ጀንበሯ ለማታ ስትሸኝ ጨረቃና ከዋክብት ፈረቃቸውን ሲረከቡና በአራዊት ታሪክ ውስጥ ለየት ያሉት እነዚህ ባለነጠብጣብ ጅቦች ደግሞ ከተከተቱበት ጉድጓድ ሲወጡ ግጥጥሞሹ የተፈጥሮ አስማት ይመስላል። አዎ፣ ምሽቱ ለእነዚህ ባለነጠብጣብ ጅቦች ትልቅ ሰላምን ይሰጣቸዋል። በዚህ ዱር ውስጥ እንዳሻቸው ይቦርቃሉ፣ እንዳሻቸው ያድናሉ፣ እንዳሻቸውም ደግሞ ፍቅርን ይዘራሉ። እነዚህ ባለነጠብጣብ ጅቦች ከምታስቡት በላይ ጭንቅላታቸውን በማሰራት ውስብስብ የሆኑ ነገሮችን እንኳን መፍታት ይችላሉ። እኛ ጅብን የምናውቀው በስግብግብነቱና ያገኘውን ነገር ሁሉ በማግበስበሱ ነው። ነገር ግን በእነዚህ ባለነጠብጣብ ጅቦች መንደር ውስጥ አስገራሚ ነገር እናገኛለን። በአንድ ወቅት በተፈጠረ የአደን ግርግር እናትና ጅብ ይለያያሉ። እናት ጅብ ልጇን ፍለጋ ያልፈነቀለችው ድንጋይ፣ ያልገባችበት ጉድጓድ የለም። ነገር ግን ልጇን ማግኘት አልቻለችም። የውሃ ሽታ ሆና ቀረች። ቀን ቀንን እየወለደ ዓመቶች ተቆጠሩ። በመሆኑም በቤተሰብ ውስጥ ይህቺ ሴት ጅብ ትረሳለች። በሕይወት ትኑር አትኑር ማንም የሚያውቀው ጉዳይ የለም። በእነዚህ ባለነጠብጣብ ጅቦች ቤተሰብ ውስጥ ሴቷ በቁመትም ሆነ በመጠን እናም ደግሞ በስልጣን ወንድ ባለነጠብጣብ ጅቦችን ትበልጣለች። ድንገት እንኳን አንድ መሪ የሆነች ባለነጠብጣብ ሴት ብትሞት ሴት ልጅ ካላት ስልጣኑን ለሴት ልጇ ታስተላልፋለች። ታዲያ እዚህ ጋር አንድ ነገር ልብ ሊባል ይገባል። ይህቺ እናት የሆነች ባለነጠብጣብ ጅብ ታዲያ የጠፋችባትን ሴት ልጅ መፈለጓ እንዲሁ ተራ ነገር አይደለም ነበር ማለት ነው። እናም ከዕለታት በአንዱ ቀን እነዚህ ባለነጠብጣብ ጅቦች ወንዝ ወርደው ውሃ በመጠጣት ላይ እያሉ ከሌሎች ባለነጠብጣብ ጅቦች ጋር ድንገት ይገናኛሉ። እዚህ ጋር ነው ታዲያ አስገራሚው ነገር የተፈጠረው። እናት ባለነጠብጣብ ጅብ አጎንብሳ ውሃ እየጠጣች ሳለች በጠረን ይሁን በምን በውሉ ባልታወቀ ችሎታ ከወንዙ ዳር ቆማ ውሃ የምትጠጣውን ሴት ባለነጠብጣብ ጅብ ቀና ብላ ትመለከታለች። በአስደናቂ ሁኔታም ያቺ ወጣት ሴት ባለነጠብጣብ ጅብ አንገቷን ጠምዝዛና አጎንብሳ ቀና ብላ ተመለከተቻት። እንዴት ደስ የሚል አጋጣሚ ነው! አዎ፣ እናትና ልጅ ከብዙ ዓመት መራራቅ በኋላ አይን ላይን ተያዩ። በአስገራሚ ሁኔታ ተዋወቁ። ፍቅራቸውን ተገላለጹ። በመሆኑም ዛሬ የባለ ነጠብጣቦቹ ጅቦች መንደር ድግስ ነው። ምክንያቱም አዲሷ አልጋ ወራሽ ተገኝታለች። በመጨረሻም የተሳካ አደንን በማደን በዚህ የጅቦች ማዕድ ዙሪያ ሁሉም የጅብ ቤተሰብ ተሰባስቦ በደስታና በፌሽታ ምግባቸውን በማጣጣም ላይ ይገኛሉ።